ኢትዮ ቴሌኮም ከኢግል ላይን ሲስተም ቴክኖሎጂ ጋር በመተባበር በሀገራችን ለመጀመሪያ ጊዜ በአይነቱ ልዩ የሆነ ቴሌ ቲቪ የተሰኘ የኦንላይን ሲኒማ መተግበሪያን ይፋ አድርጓል። በሌላው ዓለም እንደምንሰማው ፊልሞችን፣ የተለያዩ የ TV show ዎችን፣ ዶክመንተሪዎችን፣ ልዩ ቃለ መጠይቆችን እና ሌሎች content ኦችን ከቤታችን ሳንወጣ፣ ሲኒማ ቤት መሄድ ሳይጠበቅብን፣ ያለምንም ድካም በእጅ ስልካችን ወይም ደግሞ በኮምፒውተራችን ወይም በታብሌት በኢንተርኔት አማካኝነት መከታተል እንችላለን ማለት ነው። ይህንንም ለማድረግ በጣም በርካታ የተለያዩ መተግበሪያዎች አሏቸው ፈረንጆቹ። ለምሳሌ ያህል እንደነ Netflix፣ Google TV፣ Tubi TV፣ Apple TV፣ Plex፣ Pluto TV እና ሌሎችም በጣም በርካታ መሰል መተግበሪያዎችን መዘርዘር እንችላለን። ሰሞኑን በተለያዩ ሚዲያዎች እንደሰማነው በሀገራችንም መሰል መተግበሪያ ይፋ መደረጉን ለማወቅ ችለናል። ይህ መተግበሪያ ቴሌ ቲቪ የተሰኘ ሲሆን ይህ ቴሌ ቲቪ የተሰኘውን መተግበሪያ በመጠቀም የተለያዩ የሀገራችንን ፊልሞች፣ የቴሌቪዥን show ዎች፣ interview ዎች፣ ዶክመንተሪዎች እና ሌሎችንም content ኦች ካለንበት ቦታ ሆነን ከቤታችን ምቾት ሳንወጣ በስልካችን ወይ በታብሌት ወይ በኮምፒውተራችን በኢንተርኔት አማካኝነት ተከራይተን መከታተል የምንችልበት አዲስ መተግበሪያ ነው ማለት ነው ቴሌ ቲቪ። የቴሌ ቲቪን አገልግሎት ለማግኘት በሁለት አማራጮች እንችላለን። የመጀመሪያው መተግበሪያውን ከ Google Play Store ወይም ደግሞ ከ App Store download በማድረግ ሲሆን ሁለተኛው ደግሞ teletv.et ላይ በመግባት ማግኘት እንችላለን ማለት ነው። ስለዚህ በእነኚህ ሁለት አማራጮች ቴሌቲቪ ላይ በመግባት የተለያዩ የሀገራችንን ፊልሞች እንዲሁም TV show ዎች፣ ሌሎችም content ኦችም ጭምር ተከራይተን ካለንበት ቦታ ሆነን ሲኒማ ቤትም ይሁን ሌሎች ቦታዎች መሄድ ሳይጠበቅብን መከታተል የምንችልበት አማራጭ ነው ቴሌ ቲቪ። ስለዚህ ይህንን ቴሌ ቲቪ የተሰኘውን መተግበሪያ በመጠቀም ፊልሞችን ለመከራየት እና ለመከታተል ቅድሚያ መመዝገብ ይኖርብናል። Application ኑን ከ Google Play Store ወይም ደግሞ ከ App Store download አድርገን ከጫንነው በኋላ እንደዚህ አይነት icon ነው የሚኖረው። ስንከፍተው account create እንዳደርግ ወይም sign in እንዳደርግ ነው የሚጠይቀኝ። Account ከሌለኝና ለመጀመሪያ ጊዜ ከሆነ create account ማለት ይኖርብኛል። እናንተም ከ web application የምትጠቀሙ ከሆነ register የምትለዋን ተጭናችሁ መረጃውን አስገብታችሁ መመዝገብ ይኖርባችኋል ማለት ነው። ለመመዝገብ register የምትለዋን ከመረጥን በኋላ በስልክ ቁጥር ወይም ደግሞ በኢሜይል መመዝገብ እንችላለን። ኢሜይል አድራሻችንን ወይም ደግሞ ስልክ ቁጥራችንን ካስገባን በኋላ "I have read and agree to terms and conditions" የምትለዋን ተጭነን register የምትለዋ active ትሆናለች። Register የምትለዋን እንጫናለን ማለት ነው። ወዲያው ባስገባነው ስልክ ቁጥር ወይም ደግሞ ባስገባነው ኢሜይል አድራሻ verification code ይላክልናል። ያቺን verification code ካስገባን በኋላ ሌሎች ተጨማሪ መረጃዎችን እንድናስገባ ይጠይቀናል። ለምሳሌ first name፣ last name፣ gender እና date of birth ይጠይቃል። Date of birth የሚጠይቀው ይህንን መተግበሪያ ተጠቅሞ ፊልም በመከራየት ወይም ደግሞ ማየት የሚችለው ከ18 ዓመትና ከዛ በላይ የሆነ ሰው እንደሆነ ይናገራል። Agreement ኡ ላይ ያሳያል። ያንን date of birth ኡን ሳስገባ 18 ዓመትና ከዛ በላይ እንዲሆን አድርገን ነው ማስገባት ያለብን። ከዛ በኋላ first name፣ last name፣ gender እና date of birth ካስገባን በኋላ next እንዳልነው password፣ አዲስ password እንድናስገባ ይጠይቃል screen ኑ ላይ እንደምታዩት። ስለዚህ አዲስ password አስገባና የምፈልገውን password አስገብቼ create account ነው ምለው ማለት ነው። ልክ create account እንዳልኩት login ማድረግ እችላለሁ። ወዲያው የምጠቀምበት device ም acceptable እንደሆነና እንዳልሆነ ወዲያውኑ ይነግረኛል ማለት ነው። Account create ካደረግኩኝ በኋላ ወዲያው login አድርጌ ወይም sign in አድርጌ ፊልም ተከራይቼ ወይም ደግሞ ሌሎች content ኦችን ተከራይቼ ማየት እችላለሁ ማለት ነው። ለምሳሌ እዚህ teletv.et ላይ ከገባው በኋላ ተከራይቼ ማየት ብፈልግ እዚህ ጋር የሚያሳየኝ ፊልሞች አሉ። የሚያስመርጠኝ ለጊዜው ሁለት ፊልሞችን ያሳያል። ትዝታና 6 ሰዓት ከሌሊቱ የሚባሉ ሁለት ፊልሞችን ያሳያል። ለምሳሌ አንዱን ፊልም መከራየት ብፈልግ እዚህ ጋር ዋጋውን ያሳያል፣ 100 ብር እንደሆነ፣ በዶላር $5 እንደሆነም ያሳያል። Rent a movie የሚለውን ልክ rent movie የሚለውን እንደተጫንኩ login ወይም ደግሞ sign in ማድረግ እንዳለብኝ ይናገራል። Sign in ላድርግ፣ account ቀድሜ create ስላደረግኩኝ sign in አደርጋለሁ። እናንተ ግን አዲስ ከሆናችሁ register የምትለውን ተጭናችሁ ቅድም ባየነው መልኩ መመዝገብ ይኖርብናል ማለት ነው። ኢሜል አድራሻ ላስገባና ኢሜል አድራሻና ቅድም account ኡን create ሳደርግ ያስገባሁትን password ላስገባለት። ከዛ sign in እለዋለሁ። ልክ sign in እንዳልኩት login ማድረግ እችላለሁ። Login ካደረግኩ በኋላ ነው ፊልሞችን መከራየት የምችለው። አሁን sign in አድርጌያለሁ። ማንነቴን እዚህ ጋር እያሳየ ነው። ከዛ በኋላ ያሉንን list ኡ ላይ የተቀመጡትን ፊልሞች እየመረጥን ማየት እንችላለን። ለጊዜው ሁለት ፊልም ነው የሚያሳየው። ትዝታና 6 ሰዓት ከሌሊቱ የሚባሉ ፊልሞችን ነው የሚያሳየው።
እዚህ ጋር rent movie የሚል አለ። ስለ ፊልሙ detail መረጃ ማየት ከፈለግን view detail የምትለዋን ተጭነን ስለ ፊልሙ ሙሉ መረጃውን ማየት እችላለሁ። ደራሲው ማን እንደሆነ፣ ፊልሙ ስለምን እንደሆነ፣ ይህ የፊልሙ ዘውግ ምን አይነት እንደሆነ፣ ተዋናዮቹ እነማን እንደሆኑ እነኝን ሙሉ ዝርዝሩን ያሳየናል። ከዛ በኋላ እዚህ ጋር ስለ ፊልሙ ቀንጨብ አድርጎ እንዲያሳየን ይቺን play የምትለዋን ተጭነን ስለ ፊልሙን ባጭሩ ያሳየናል ማለት ነው። 1 ደቂቃ ከምናምን፣ 1 ደቂቃ ከ50 ሰከንድ አካባቢ ፊልሙን በወፍ በረር ያሳየናል። ይህንን ፊልም አይተን ከወደድነው ወደ ታች ወረድ ብለን rent a movie የምትለዋን እንጫናለን ማለት ነው። Rent a movie እንዳልነው እዚህ ጋር መከራየት እንድንችል እድሉን ይሰጠናል። ለምሳሌ ለራሳችን መከራየት እንችላለን፣ ለሌሎች ሰዎች ደግሞ እንደ gift ተከራይተን መላክ እንችላለን ማለት ነው። ይህ ፊልም ከሌሊቱ 6 ሰዓት የሚል ስያሜ ነው ያለው። 100 ብር፣ በእኛ ብር 100 ብር፣ እንዲሁም በዶላር ደግሞ $5 እንደሆነ አይቻለሁ አንድ ቦታ ላይ። ክፍያውን ለመክፈል በቴሌብር ወይም ደግሞ በ international Visa card መክፈል እንችላለን። Pay with ቴሌብር የሚለውን ከመረጥን ቀጥታ እዚህ ጋር ይህንን page ይሰጠናል። ለስታንዳርድ 100 ብር ብቻ ፊልሙን ብቻ መከራየት ከፈለግን፣ ለ premium ደግሞ 1 GB ኢንተርኔት ፓኬጅ ያለው 150 ብር ያስከፍላል። ስልክ ቁጥሩን እዚህ ጋር የሚከፍልልንን የቴሌብር ስልክ ቁጥር እዚህ ጋር እናስገባና get OTP ብለን ክፍያውን ፈጽመን ፊልሙን ማየት መከታተል እንችላለን ማለት ነው። የፊልሙን ሰዓት እጥፍ የሆነ ጊዜ ነው የሚሰጠን ይህንን ፊልም ተከራይተን ለማየት። ለምሳሌ ፊልሙ የ2 ሰዓት ከሆነ 4 ሰዓት ጊዜ ይሰጠናል ማለት ነው ለማየት። ይህንን ፊልም ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ደግሞ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።